ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። ማነው እስኪ ቡራና ሀይሚ የናፈቀው? እስኪ እጅ አውጣ በ comment ስር። በጣም በጣም ተናፍቀዋል። አዲስ አበባ እሱ ሲሄድ በጣም ደስ ብሎ ነበር፣ ግን በሚገርም ሁኔታ ከቡርኬ ጋር እንደትገናኝ ተብላ ማዕቀብ ወረደባት ማለት ነው ከወንድሞቿ። ትናንትና እንግዲህ ኤፋ እንዴት አድርጎ prank አድርጎ ሀይሜን እንዳስለቀሳት አይታችኋል። እንግዲህ prank አድራጊ ሁሉ ይሸነፈዋል ማለት ነው። በፍጹም ያላሰበችው ነገር ያልገመተችው ነገር ነው prank ያደረጋት። በጣም የሚገርም በቃ ለአንቺ ወጪ ማውጣት ከብዶናል፣ አዲስ አበባ ላይ በጣም ኑሮ ከብዶናል ብሎ አስለቅሷታል። ለመጀመሪያ ጊዜ ወንድሟ አስለቀሳት። እንደሷ prank የሚወድ የለም። ወንድሟ በሚገርም ሁኔታ ትላንት አስለቀሳት። ቡራ ደግሞ እዚህ ጋር በአንቺ ፍቅር ተሰቃየሁ አንገናኝም ወይ ጓደኛዬ እያለ ነው እንግዲህ። ፍቅር ሳይሆን ጓደኛው ናት። ያው ተናግሯን ብዙ ጊዜ ያው አብረው እንደሚሰሩ ነው። እንደ ሙቪ ልክ እንደ ሙቪ ወንድሟ ነው። ቡራም ጓደኛዋ ነው፣ የሰፈሯ ፍቅረኛዋ አይደለም። ብዙ ጊዜ እኛ በፍቅር እነሱን የምናጣምራቸው ነገር ያው ለወንድሞቿ ትንሽ ከበድ እያላቸው ነው። ግን ምንም አይከብድም፣ መረዳት እኮ ነው። በቃ ለስራ ነው ወንድሟ ነኝ ብሏል። አለቀ። Just ሙቪ ማለት ነው ብሩኬ እና ጥሩ ጓደኛዬ ናት ብሏል። እሱም ከዚህ በፊት interview ሲደረግ አሁንም ደግሞ ከጓደኞቹ ጋር በሚገርም ሁኔታ አዲስ አበባ ላይ ኑሮ ተወዶባቸው ቡታጅራ የበላው ምግብ ይጥቀምህ፣ እዚህ ሀገር በጣም ምግብ ውድ ነው እያለ ነው እንግዲህ ለጓደኛው። እና ከሀይሚ ጋር እንድትገናኙ ብሩኬ መልካም ምኞታችን ነው። ብዙ ሰው እየናፈቃችሁ ነው። ብዙ ሰው በጣም አብሮ መስራታችሁን እየናፈቀ ነው። ውድ ቤተሰቦቻችን ማለት ነው። ቡራና ሀይሚ እንደናፈቀቻችሁ በጣም ብዙ ቦታ እያየሁ ነው ቲክቶክ ላይ። ቡራ እንግዲህ ይሄንን ቪዲዮ አይተህ ሀይሚን አግኝተህ እስኪ አንድ ቪዲዮ እንደምትሰራልን ባለሙሉ ተስፋ ነን። ወንድሞቿ ደግሞ ጓግጭ ካሉ ያው አምጣው የማንፈታው ነገር የለም እኛ እንፈታለን ማለት ነው። ውድ ቤተሰቦቻችን በተረፈ አዲስ ቤት ገብተዋል። እንግዲህ ማራኪ ሀሰን እና ቤካ ይመቻችሁ። በጣም እየተላፉ ነው። የልጅነት ትዝታቸውን በትራስ ማታ ሲደባደቡ ነው ያደር እና ደስ የሚል ቆይታ ነበር።